የኢትዮጵያ መንግስት በሌሎች ከፍተኛ ባለስልጣናት ላይ ተከታታይ ግድያ የመፈጸም እቅድ እንደነበረ አስታውቋል። የመከላከያ ሰራዊት ጠቅላይ ኤታማዦር ሹም የነበሩት ጄኔራል ሰዓረ መኮንንና የሜጀር ጄኔራል ገዛኢ አበራ ገዳይ ነው ያለውን ተጠርጣሪ ማንነትና ፎቶግራፍ ይፋ አድርጓል። በባህር ዳር ከተማ ተሞክሮ ከሽፏል የተባለው መፈንቅለ መንግስት በብርጋዴር ጄኔራል አሳምነው ጽጌና በግብረ አበሮቻቸው ለመቀነባበሩ በተጨባጭ መረጃዎች ማረጋገጡንም አስታውቋል። የኢትዮጵያ መከላከያ ሰራዊት፣ የጠቅላይ አቃቢ ሕግ ጽሕፈት ቤት፣ የብሔራዊ መረጃና ደህንነት አገልግሎትና የፌዴራል ፖሊስን ያካተተው የጸጥታና ፍትህ የጋራ ግብረ ኃይል ትላንት ምሽት በብሔራዊ የቴሌቪዥን ጣቢያ መግለጫ ሰጥቷል። በመግለጫው ይህ ሴራ ተከታታይ ግድያ በሌሎች ከፍተኛ የመንግስት የስራ ኃላፊዎች ላይ ጭምር እርምጃዎችን ለመውሰድ የታቀደ እንደነበር የጸጥታና የፍትህ ግብረ ኃይሉ ገልጿል። መግለጫው የመከላከያ ሰራዊት ጠቅላይ ኤታማዦር ሹም የነበሩት ሰዓረ መኮንንና የአማራ ክልል ርዕሰ መስተዳደር የነበሩት ዶክተር አምባቸው መኮንንን ጨምሮ አራት ከፍተኛ ባለስልጣን ገዳዮችን በሀሳብ ልዕልና የማያምኑ ጸረ ዲሞክራሲ ኃይሎች ብሏቸዋል። የጸጥታና ፍትህ የጋራ ግብረ ኃይል ሰኔ 15 ቀን 2011 ዓ.ም ጀነራል ሰዓረ መኮንንና ሜጀር ጀነራል ገዛኢ አበራ የተገደሉት በቅርብ ጠባቂያቸው አስር አለቃ መሳፍንት ጥጋቡ መኮንን የተባለ ወታደር መሆኑን በብሔራዊው የቴሌቪዥን ጣቢያ ይፋ ባደረገው መግለጫ አረጋግጧል። ጥቃቱን የፈጸመው ግለሰብ በፌዴራል የጸጥታ ኃይሎች ቆስሎ በቁጥጥር ስር ውሏልም ብሏል። የጸጥታና ፍትህ የጋራ ግብረ ኃይል መግለጫ እንደሚለው ብርጋዴር ጀነራል አሳምነው ጽጌና ግብረ አበሮቻቸው ስልጣንን በኃይልና በመሳሪያ አፈሙዝ ለመያዝ የተደረገ የተባለው ሙከራ አቀነባብረዋል። መግለጫው የጥፋት ኃይሎች የመንግስትን ይቅር ባይነትና ሆደ ሰፊነት ወደ ጎን በመተው ክህደት በመፈጸምና ከዚያም አልፎ ህዝብ ከህዝብ ጋር በማጋጨት ስልጣንን በኃይልና በአቋራጭ ለመያዝ ሀገራችንና ህዝቦቿን ለመበታተን ተንቀሳቅሰዋል ብሏል። ከጉዳዩ ጋር ተያያዥነት ያላቸው በአማራ ክልል 212 ተጠርጣሪዎች ከነሙሉ ትጥቃቸው በቁጥጥር ስር ውለው ምርመራም እየተካሄደባቸው መሆኑን አስታውቋል። በተመሳሳይ መልኩ በአዲስ አበባ 43 ተጠርጣሪዎች 2 መትረየስ፣ 27 ክላሽንኮቭ ጠመንጃዎችና በርካታ ሽጉጦች ከነመሰል ጥይቶቻቸው እንዲሁም ከተለያዩ ጥቃት ማስፈጸሚያ እቅዶችና ሰነዶች ጋር በቁጥጥር ስር ውለው ምርመራ መጀመሩንም የኢትዮጵያ መንግስት ገልጿል። በባህር ዳርና በአዲስ አበባ ከተፈጸሙት ጥቃቶች ጀርባ እጃቸው አለበት ተብለው የተከሰሱት ብርጋዴር ጀነራል አሳምነው ጽጌ የአማራ ክልል አስተዳደርና ጸጥታ ጉዳዮች ቢሮ ኃላፊ ሆነው የተሾሙት በጥቅምት ወር 2010 ዓ.ም ነበር። የክልሉ መንግስት አቶ አሳምነው በጸጥታው ዘርፍ ያላቸውን የረጅም ጊዜ ልምድና ብቃትን ከግምት ውስጥ በማስገባት መሾማቸውን በወቅቱ ማስታወቅ ይታወሳል። በ2001 ዓ.ም የመፈንቅለ መንግስት ሙከራ አድርገዋል በሚል የተከሰሱት ብርጋዴር ጀነራል አሳምነው ጽጌ ከ9 ዓመታት በላይ እስር በኋላ ከዝዋይ እስር ቤት የተፈቱት ጠቅላይ ሚኒስትር አብይ አህመድ ስልጣን ከያዙ በኋላ የካቲት 15 ቀን 2011 ዓ.ም ነበር። ብርጋዴር ጀነራሉ ከእስር ከተፈቱ በኋላ የተገፈፉት ወታደራዊ ማዕረግ በጠቅላይ ሚኒስትሩ ውሳኔ የተመለሰላቸው ሲሆን መስከረም 22 ቀን 2011 ዓ.ም የአማራ ዲሞክራሲያዊ ፓርቲ ወይንም አዴፓ የማዕከላዊ ኮሚቴ አባል ሆነው ተመርጠው በመስራት ላይ ነበሩ።